በሰማያት የሰማሁት የመላእክት ዜማ፣ በሰማያት የሰማሁት የመላእክት ዜማ፣ ምን ያምር፣ ምን ያምር፣ ምን ያምር፣ ምን ያምር የሰማሁት የመላእክት ዜማ፣ ምን ያምር፣ ምን ያምር፣ ምን ያምር፣ ምን ያምር የሰማሁት የመላእክት ዜማ።
በማለዳ መያዝ ምዕራፍ 1 ገጽ 19 ቁጥር 1 የክፉ መንፈሶች ድርጊት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመኑንስ ምልክት መለየት አትችሉምን? ማቴዎስ 16:3። የክፉ መንፈስ ድርጊት ማለት በቀጥታም ሆነ በተዘዋዋሪ መንገድ በሰው አማካይነት ሌሎችን ለመጉዳት ተብሎ ከአጋንንት ጋር የሚመሰረትና የሚደረግ ግንኙነት ማለት ነው። ክፉ መንፈሶች በሕይወታችን በኑሯችንና በዘመናችን ውስጥ ጣልቃ በመግባት ጉዳት የሚያደርሱ አደገኞች ይሁኑ እንጂ የእግዚአብሔር አምላክ ጥበቃ እስካለ ድረስ የጥፋት አቅምና ኃይላቸው ፍጹም ውሱን የሚሆነው የእምነትና የአምልኮት ጥንካሬ ሲኖር ብቻ ነው። ዛሬ የክፉ መናፍስቱ ጥቃት ከመቼውም ጊዜ በበለጠ የተስፋፋና የተመቻቸ ጉዳት የማድረስ ችሎታቸው የዚያኑ ያህል የተጠናከረ ከመሆኑም በላይ የህብረተሰብን ማህበራዊ አኗኗርን በመለማመድና በመመሳሰል የክፉ መንፈስ ጥቃት የረቀቀ ስልታዊ ሆኗል። ለእነዚህ የሰው ልጆች ጠላቶች ፍጹም መጠናከር ከፍተኛ እርዳታና እገዛ ያደረጉት ደግሞ በሚያስገርም ሁኔታ ራሳቸው ሰዎች ናቸው። እንዴት? እስቲ ሁሉንም በዝርዝር እንመልከት። እግዚአብሔር የሚወዱትን ሁሉ ይጠብቃል። መዝሙር 144 በቅንፍ 145 ቁጥር 20። አንዳንድ የዛር መንፈስ። ዛር የሚለው ከዘር የተወረሰ፣ ከዘር የመጣ፣ በዘር የሚሄድ ማለት ሲሆን ትርጉሙም ለሰው ዘር ተመሳሳይ ተፈጥሯዊ ባህሪ ያላቸው ሁሉ በዘር ውስጥ ማለፋቸውን የሚያሳይ ምልክት ነው። የዛር አጋንንትና ሰይጣን በቤተሰብ ውስጥ ሲመለክና ሲገበር ቆይቶ ከአምላኪዎቹ የሚወለዱት ልጆች ሁሉ መንፈሱ አብሯቸው ተወልዶና አድጎ መጨረሻ ላይ የእኔ ዘር ናቸው በማለት በኃይል ያርፍባቸዋል። በዚህ ረገድ ዲያብሎስ ልዩ የሆኑ በአራት የተከፈሉ እቅዶች አሉት። የሰውን ሕይወት ሙሉ ለሙሉ መቆጣጠርና መምራት፣ የሚሄድበትን አቅጣጫ መለየት፣ በከፍተኛ ፍጥነትና ግፊት እቅዱን ተግባራዊ ማድረግ፣ የጥቃት አድማሱን ማስፋፋትና መገምገም፣ ለጊዜው በአጥቂነት የሚጠቀምባቸውን ሰዎች መሳሪያዎቹ በማድረግ የኢኮኖሚ አቅም ማጎልበት፣ ክብርና ዝናን ማጎናጸፍ፣ ሌሎች ብዙዎች የሚጠፉበትን መንገድ ማመቻቸትና በተግባር መፈጸሙን ማረጋገጥ ነው። እነዚህ ከላይ የተጠቀሱት የሳጥናኤል እቅዶች ሲሆኑ በአፈጻጸሙ ሂደት ውስጥ ለሰብአዊ ፍጡር መረጃ እንዲያገኝ ምንም አይነት ፍንጭ አይሰጥም። የክፉ መንፈሶች የገሃዱ ዓለም ላይ በተጨባጭ ገጽታ አለመታየታቸው ብዙውን የሰው ልጅ የትውልድ ሕልውናን ሲፈታተኑ ከመኖራቸውም በላይ እግዚአብሔር ለሰው ልጆች የሰጠውን ተስፋ፣ ክብር፣ ጸጋና በረከት ሞገስን እንዳያገኝ ጸጋ በረከትና ሞገስን እንዳያገኝ ለመፋለም የራሳቸውን ክፋትና ጥፋት መፈጸሚያ በማድረግ ሲጠቀሙበት ኖረዋል። ይህንንም በቃየን ሕይወት ማየት ይቻላል። መጽሐፍ ቅዱስ እንደሚነግረን የዛር ምልክት ለመጀመሪያ ጊዜ ታየውና ለዘር መበላሸት ምክንያት የሆነው ሰው ቃየን ነው። ቃየን ማለት ከዕብራይስጥ ቋንቋ ወደ አማርኛ ሲተረጎም የጦር አበጋዝ ማለት ነው። የአቤልና የቃየን መስዋዕት በእግዚአብሔር ፊት። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ዘፍጥረት 4 ቁጥር 4 እስከ 6። ቃየን እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት አለው። በዚህ የእግዚአብሔር ቃል ውስጥ የተገለጹት ኃጢአት ታደባለች፣ ፈቃዷ እና በእርሷ ንገስባት የሚሉት ሶስት ቃላት የሚያመለክቱት የሴት ጾታን ነው። ከዚያን ጊዜ ጀምሮ ቃየን የሴት ዛር አጋንንት በጥፋት መንገድ እርሱንና ትውልዱን ትመራ ዘንድ ገነገሰችበት። የቃየን መስዋዕት የስስት፣ የንፉግነትና እግዚአብሔርን የማይፈራና የማያመልክ መሆኑን ዲያብሎስ ስላወቀ እርሱን ለክፋት፣ ለቅናት፣ ለንዴትና ለፊት መጥቆር እርግማን በመሳሪያነት መግለጫው በማድረግ ምድራዊ የኃጢአት አሰራርና ሞት በይፋ መንገድ አገኘ። በዚህ የተነሳም ንጹሕ ወንድሙን አቤልን አለምንም በደል በጥላቻና በልበ ቂመኝነት ተነሳስቶ በድንጋይ ወግሮና ደሙን አፍስሶ ገድሎታል። ስለዚህ የቃየን መንፈስ የደም አፍሳሽነት ወይም የግድያ ወንጀል ጀማሪ በመሆን ዲያብሎስን የሰው ልጅ ዘር አጥፊነትን በገሃዱ ዓለም ያለ ዕድሜ መሞትን ማሳያ በማድረግ ተጠቀመበት። ደጉ ብሩኩና ቅዱሱ ሰው አቤል በአምልኮቱ ምክንያት ሞተ። አሁን መስዋዕቱን እግዚአብሔር የሚቀበለው ሰው የለም። ለአምልኮት ክብር የሚሰጠው ሰው በአጠቃላይ አምላክ የወደደው ሰው አቤል የለም። ለምድር የቀረው በሕይወት ያለው ቃየን ነው።
ወንድሙን ያሳደደ፣ ደሙን ያፈሰሰ፣ በድንጋይ ወግሮ የገደለ የተረገመው ቃየን አለ። ቅናት፣ ተንኮል፣ ክፋትና ምቀኝነት መሰረታዊ በመሆን እድሉን ያገኙት ለመጀመሪያ ጊዜ በቃየን ሕይወትና ዘመን ውስጥ ነው። አዳም ከገነት መሸሽ፣ መራቆትና መደበቅ በነበረው አስፈሪና አሳዛኝ በሆነው ሂደት ላይ የቃየን ተግባር ወንድሙን በመግደል ሲጀመር ለቀጣዩ ትውልድ የግድያ አስተማሪነቱ ለዲያብሎስ ዓላማ ልዩ መርሆ ሆኗል። ይህ ዓለም ቃየንን ይወዳል። በዚህ ምድር ስትኖር፣ ስትወጣ፣ ስትገባ፣ ስትሰራ፣ ስትማር፣ ስታገኝ፣ ስትደሰት ሁሉ በመንገድህ ላይ ከግራ ከቀኝ ከኋላ ከፊት ከላይ ከታች ሳይቀር የቃየን መንፈስ አለ። የእግዚአብሔር ቃልና የቃየን ድምጽ። እግዚአብሔርም ቃየንን አለው፣ ወንድምህ አቤል ወዴት አለ? እርሱም አለ፣ አላውቀውም፣ የወንድሜ ጠባቂ እኔ ነኝ አለውም። ምን አደረገ? የወንድምህ የደሙ ድምጽ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች ምድር ላይ አንተ የተረገምህ ነህ። ምድርንም ባረስህ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድርም ላይ ኮብላይና ተቅበዝባዥ ትሆናለህ አለው። ዘፍጥረት 4:9። እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ። ልጆችን ወለድሁ አሳደግሁም፣ እነሱም አመጹብኝ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 2። በአዳም ሔዋንና በተተኪው ትውልድ ውስጥ የዲያብሎስ አስተሳሰብ ጅማሬ። ንዴት የጠብ መጀመሪያ አባት እንዲሆን በቃየን ሕይወት ዲያብሎስ ከመግለጹም በላይ በወንድሙ ላይ የፊት ማጥቆርና የመቀየር ገጽን የአካል ክፉ ጠባይ ጽንሰ ሐሳብ የሚታይበት ሆኖ ቃየን እንዲገለጥ አድርጎታል። በቃየን ሕይወት የተጀመረው ቅናት፣ ንዴት፣ ክፋት፣ ተንኮል፣ ምቀኝነት፣ ግፍ፣ ቁጣ፣ ብስጭት፣ ቂምና በቀል እነዚህ ሁሉ የዲያብሎስ ሐሳቦች እስከ ዛሬ ድረስ በሰው ልጅ ልብ ውስጥ መሰረታዊ የኑሮ አካል ሆነው ከመገኘታቸው በላይ ለዘመናት የሰው ዘርንና ተፈጥሮን ሲያበላሹ የቆዩ የዲያብሎስ መርሆች ናቸው። በቃየን የተጀመረው የፊት ማጥቆር ጠባይ ዛሬም ብዙ ሰዎች ክፉ መንፈስ በውስጣቸው ሲኖር ይኸው ችግር ሙሉ በሙሉ ይከሰታል። ፊታቸውና ቋንቋቸው ይለወጣል። ይናደዳሉ፣ ይቆጣሉ፣ ይራገማሉ፣ ያማርራሉ። መንፈሱ ከተገለጠ ደግሞ ያጓራሉ ወይም በጣም ይጮሃሉ። ግልፍተኛ በሆኑ ጊዜም የሚያደርጉትን ስለማያውቁ ቤተሰብንና በቅርብ ያለውን ሁሉ ሊጎዱ ይችላሉ። ደም ካላዩ የማይረኩና የማይበርዱ ይሆናሉ። ቃየንም ጊዜያዊ እርካታ ያገኘው ወንድሙን ከገደለ በኋላ ነበር። የደም ፍርድና የግድያ ዛር። በቃየን የተጀመረው የግድያ ውሳኔ ለዲያብሎስ የጥፋትና የሞት አሰራር ዋና ግብ አድርጎት የሰው ልጅን ወደ ሞት የመምራት ስልጣን የማግኘቱ ውጤት አንዱ መንገድ ሆኗል። ቃየን ወንድሙን የሚያስገድል መንፈስ ያዘው። ደምን የሚያፈስ፣ ደም ማየት የሚወድ፣ ከአዳም ቀጥሎ ሁለተኛ የኃጢአት የግድያ ወንጀል ጀማሪ እንዲሆን ሰይጣን ተጠቀመበት። ስለዚህ ከዚያን ጊዜ ጀምሮ ደም ማየት የሚፈልጉ ዛሮች የሰው ልጅን በቁራኝነት በመቆራኘት በዓለም የህብረተሰብ ባህል ውስጥ በተለያየ መንገድ የደም ማፍሰስ ፍላጎትን አዳበሩ። በእንስሶች፣ በዶሮ፣ በበግ የሚረጋጉ ዛሮች በሀገራችን ሰፊ ቦታ ነበራቸው። ያ ሂደት ተቀይሮ በምድራችን ላይ ለዘመናት ያልተቋረጠ የጦርነት ደም ሲፈስ መኖሩ የዛሮቹ እድገት ማሳያ አንዱ ምልክት ነው። በአሁኑ ዘመን ያሉ ዛሮች የቀድሞ ጠባያቸውን ለቀው ዘመናዊ የአጠቃቀም ስልት በመያዝ ሲማሩ መማር፣ መሪ ሲሆኑ አብሮ መሪ መሆን፣ በስልጣን በማዕረግና በሀብት አለመርካት የመሳሰሉ ጠንቆችን ስር የሰደደ ባህሪዎችን እንዲሆኑ በማድረግ ለክፉ ተግባራቸው መገልገያ አድርገውታል። ከማለዳ በአመጽ ታሪክ ውስጥ መኖር። የአመጽ ጅማሬ ታሪክ ሲነሳ የቃየን መንፈስ በአመፀኝነት የፈጸመው የግፍ ግድያ ተግባር ብዙ ደም በዓለም ላይ ላፈሰሱ ግጭቶች የመጀመሪያው አባትና አስተማሪ መሆኑን መዘንጋት የለብንም። ካለፉት ብዙ ዘመኖች ውስጥ በዓለማችን ዙሪያ የተካሄዱ ጦርነቶችና እልቂቶች የአመጻ ግፍ የአፈጻጸሙ ማሳያ ሆነው ለአሁኑ ዘመን ትውልድና ርዕዮተ ዓለም የሞት ማገናዘቢያ የጥፋት ልጅ ሆነው ዛሬ የሚረገሙት ፋሽስቶችና ናዚዎች በመባል እየታወሱ የጥላቻ ታሪክ ማንጸባረቂያ ሆነዋል። በቃየን ዘሮች ውስጥ የተከሰተው የጦረኝነትና የጦር መሳሪያ ፍልስፍና ዛሬ አድጎ ወደ አቶሚክ ደምሳሽ ቦምብና ወደ ኒውክለር የጨረር ሞት የሰው ልጅ መድረስ ዲያብሎስን ለጥፋት ዓላማው የላቀ እርካታ እንዲያገኝ አግዟል። እንዲሁም የቃየን ዘር የዘፋኞች አባት በመሆን የሴሰኝነትንና የወሲብ ፍትወትን የሚያበረታቱ የውበትና የዝሙት ውዳሴን ከሙዚቃ መሳሪያ ጋር የስጋዊ ኑሮንና ዓለማዊነትን ብቻ ሕይወት አድርገው እንዲያዩና የእግዚአብሔርን አምልኮት የማዘናጊያ ጥበብ አስገኝም ሆነዋል። በዚህም አካሄድ ዲያብሎስ ብዙ ያልተቀደሱና ያልተባረኩ የዝሙት ልጆችን በማግኘቱ አብሯቸው በመወለድ ለክፋት፣ ለቅናት፣ ለተንኮልና ለጥንቆላ ስራ፣ ለሟርት፣ ለመተትና ለስልብና ሌብነት መሳሪያው እንዲሆኑ አግዟል። ሌላው የቃየን ዘር መንፈስ ወንዝን ተከትሎ መኖርንና የወንዝ ውሃ መንፈስን ማምለክ፣ መጠየቅና ማማከር፣ ከወንዝ አጋንንት ጋር መዳበልና መዛመድን የጀመረ ትውልድ ነው። ይህም ሂደት ለዲያብሎስ በሰው ልጅ ልብ ውስጥ ውጣ ውረድና አመጻ እንዲመሰረት ረድቶታል። ስለዚህ የ21ኛው ክፍለ ዘመን ትውልድ የሰይጣን የክብረ በዓል ቀንን ያከብራል።
ሃሎዊን በመባል የሚታወቀው የሰይጣን ቀን ዓለም አቀፋዊ በዓል እንዲሆን አንዳንድ አገሮች ወስነዋል። ስለዚህ አሰላለፉ ሰይጣን ሰው፣ ሰው ሰይጣን ሆኗል ማለት ነው። የቃየን የመጀመሪያ አመጽ በብሉይ ኪዳን ውስጥ አልፎ በአዲስ ኪዳን ውስጥ ኢየሱስ ክርስቶስን በመስቀል፣ ሐዋርያትን በማሳደድና በመግደል፣ ከዛም ቤተክርስቲያንን በማቃጠልና ክርስቲያኖችን በመውረር፣ ጣዖታትን በማምለክ የነበረው የከሃዲነት መንፈስ አድጎ ዓለም የአመጻ ዘመን ላይ ደረሰች። ሰው እጅ ላይና ዲያብሎስ ላይ የወደቀ ትውልድ። አቤል ያለ ዕድሜው በወንድሙ እጅ ላይ ወድቆና ተወግሮ ደሙ ፈሶ ሞተ። በዚህም ዘመንና ጊዜው ብዙ ሰዎች የሀገር መሪዎችን ጨምሮ በሰው እጅ ላይ ወድቀው መገኘት የተለመደ ችግር ሆነዋል። በስራ፣ በእውቀት፣ በስልጣንና በመርሃ ግብር፣ በርዕዮተ ዓለም ጫና፣ በኢኮኖሚና በተመረዘ የአስተሳሰብ ተጽዕኖ ስር መያዝ ወቅታዊ ክስተት ሆኖ ይገኛል። የችግሩ አጣብቂኝ የፈቃደኝነት ግዴታና የግዴታ ፈቃደኝነት ውስጥ የመግባቱ ጠባይ ከህልውና ጋር የተያያዘ እንዲሆን ገና ከማለዳ ክፉ መንፈስ የሚያዘጋጀው ሴራና ተንኮል እንደሆነ የዘመኑ ሳይንስ አልተረዳውም። ከዚህ ጎን የማቴሪያልና የስነ ጥበብ አምልኮት የየዘመኑ ልሂቃን በፍልስፍና ውስጥ እንዲደበቁና የማይታየውን የክፉ መንፈስ ዓለም እንዲዘነጉት በማድረግ ዲያብሎስ ልዩ ሚና ተጫውቷል። ብዙ የዓለም ምሁራኖች በግሪክ ስነ ቃል ተዋጽኦ የሳይንሳዊ ስያሜ ላይ እድሜያቸውን ጨርሰውና እምነት አልባ በመሆን በነፍሰ ሕይወት ተዋርደዋል። በጤናና በሕክምናውም ረገድ ተመሳሳይ ብዙ ስህተቶች በዲያብሎስ በኩል ተተግብረዋል። እንግዲህ በዓለም ላይ ያለው ችግር ከመነሻው ብቻ ሳይሆን ከመድረሻው ላይ የክፉ መንፈስ ውስብስብ ፈተናና በሳይንስ የማይፈታ ችግር ሆኖ ይኖራል። በቃየንና በዘሩ ውስጥ የኃጢአትና የሞት ንግስት ዛር። መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። ሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም። ዘፍጥረት 4:7-8። ዛሬ መላውን ዓለምና የሰው ዘር ትውልድን እያናጋው ካለው ክፉ መንፈሶች አንዱ የሴት ዛር የአያያዝ እሽቅድድም እየተጠናከረ መምጣቱ ነው። በቃየን ልብ ውስጥ ንግስናን ያገኘችው የኃጢአት ዛር የሴት አጋንንትና ሰይጣን የሴትና የወንድ ግብረ ሰዶማውያንን ወይም የሌዝቢያንና የሆሞዎችን መብት ህጋዊ የጋብቻ አካል እንዲሆን በማድረግ ብዙ የክርስቲያን ልጆች ልብና ሕይወት አግኝታለች። አሰላለፏን ዘመናዊ በማድረግ እንደ ትውልዱ ጠባይና አስተሳሰብ ስልቷን በመለዋወጥ ትውልዳችን በክፉ አመልና ሱስ ከእምነትና ከአባቶቹ የሃይማኖት ስነ ምግባር እንዲወጣ በማድረግ ከክህደት ርዕዮት ውስጥ ወደ ኃጢአት ሞት በመምራት ላይ ትገኛለች። ከማለዳ መበላሸት። ቃየን በኃጢአት ላይና ኃጢአት በቃየን ላይ ከነገሰች በኋላ ኮብላይና ተቅበዝባዥ እንደሆነ መጽሐፍ ቅዱስ ይነግረናል። ዛሬ እያንዳንዱ ቤተሰብ ልጆች በዚች የኃጢአት ንግስት ከማለዳው ስለሚያዙ የራሳቸው ፍላጎትና አስተሳሰብ እየመሰላቸው በክፉ መንፈስ በሚከተሉት መንገድ ይመራሉ። ለምሳሌ በከፍተኛ ትምህርት ተቋማት ውስጥ ያሉ ተማሪዎች በሱስ መንፈስ ለመያዝ በጣም የቀረበና የሰፋ እድል ያላቸው ሲሆን ይህንኑ ክፉ የሱስ መንፈስን የሚያስፋፉ የንግድ ቤቶች በየትምህርት ቤታቸው መግቢያና መውጫ በር ላይ ገበያቸውን በማደራጀት ወጣቱ በዘመናዊ የጥፋት ስልት ውስጥ እንዲገባ አድርገዋል። ከመነሻው አዲሱን ተተኪ ትውልድ ከትምህርት ቤት ደጃፍ እየተቀበሉ ከሚያሰናክሉና ከሚያበላሹ የጥፋት መንገዶች መካከል ጥቂቶቹን እንመልከት። እንሞክረው፣ እንየው፣ ለጥናት ጥሩ ነው በማለት ጫት አብሮም ሲጋራ፣ በመቀጠልም ሺሻ፣ ሐሺሽ፣ መጠጥ ወዘተ ይጀምራል። ከአደንዛዥ እጾች በተጓዳኝ የወሲብ ፊልሞችን በጋራና በተናጠል በመመልከት የኃጢአት ንግስቷ ዛር በውስጣቸው ቤቷን ትሰራለች። የኃጢአቷን ንግስት የሚያበረታቱ ዘፈኖች ከወሲብ ቀስቃሽ አለባበስ ጋር በመታጀብ ልቅ የሆነ ጠባይ እንዲወርሱ ያደርጋል። የሚያስፈሩና የሚያሰቅቁ ወይም horror ፊልሞች ውስጥ ደም የሚመጡ የሰው ፍጡሮችን ቤት፣ መንገድ፣ ንብረት በፈንጂና በሮኬት በአውሮፕላን ድብደባ ሲወድም፣ የሰው ሕይወት በአሰቃቂ ሁኔታ ሲያልፍ፣ አካሉ ሲጎድል በማሳየት እድሉን ከፊልሙ ጋር እንዲያያዝ አድርገው እያደር የወደፊቱ ዕጣ ፈንታው በመንፈሱ ወይም በመንፈሷ እንዲወስን መንገድ ይጠርጋል። ከዚህ በኋላ ትውልዱ ጥፋትን አይቶና ተምሮ በመንፈሱ ተገዶ ክፋትን ቢሰራና ቢፈጽም የሚያስቆጭና የሚያስገርም አይሆንም። ሌሎች ተመሳሳይ የጥፋት መንገዶችም እንደ ቀልድና እንደ ዋዛ ከዘመናዊነት ውስጥ በመመንጨት ትውልዱን ወደ ተበላሸ አቅጣጫ ሲወስዱት ብዙ ጊዜ ተስተውሏል። ይህ ሁሉ የመናፍስቱ ድርጊትና የጥቃት ስልት መሆኑ በአንክሮ ሊታወቅ ይገባል። በኃጢአት ንግስት ዛር የተለከፉ ሰዎች ሁሉ ያዩትንና የሰሙትን ያደረጉትንና የፈጸሙትን ወደ ማዕረግና ወደ ስልጣን በማውጣት ከመልካም ነገር ይልቅ ክፋትን በማበረታታት ክፉዋንና ክፉውን መንፈስ የሚጠቁሙ አገልጋዮቹ ይሆናሉ።
በዚህ ክፍለ ዘመን ያለው ትውልድ ከትምህርትና ከእውቀት ጋር በተያያዘ ሁኔታ ከሚገጥሙት ፈተናዎች መካከል በኢንተርኔት ላይ ያለ ስራ ተጎልቶ በሚጨርሰው ሰፊ ጊዜ የተነሳ በአይን ላይ በሚያርፉ የሱስ መንፈሶች በላቀ ሁኔታ እየተጠቃ የመገኘቱ ሁኔታ አንዱ ነው። እነዚህ በኢንተርኔት ማለትም በሚስጥራዊ የአጋንንት አምልኮት ስር የሚለቀቁ የመንፈሱ የአስተሳሰብና የክህደት ዘዴዎች፣ የሳይኮሎጂ፣ የስሜት፣ የወሲብ፣ የአስትሮሎጂ ወዘተ ተዋጽኦዎችን በሙሉ የሚያጠቃልሉ ሲሆን በምንሰጣቸው ከፍተኛ አትኩሮትና ተመስጦ የተነሳ የሚገቡ መንፈሶች ናቸው። ብዙ ጊዜ በኢንተርኔት ላይ ያለ ተጨባጭ ስራ ተጎልተው የሚያሳልፉ ሰዎች ልክ እንደ ካርታ ሱስ ውለው ቢያድሩበት አይሰለቹም። አንዳንዶቹ ውለው እንዳደሩበት ምን እንዳዩ እንኳን ሲጠየቁ አስታውሰው ለመናገር ያዳግታቸዋል። በዚህ የኢንተርኔት ሱስ የተለከፉ ሰዎች በሳይንሳዊ ትንታኔ ህብረተሰቡና ቤተሰባቸውን ግራ በማጋባትና በማስቸገር ሌሎችን ከእምነት ጎዳናና አምባ ለማስወጣት በንቀት ቋንቋ የሚናገሩ፣ የሚተቹ፣ የሚቃወሙ፣ የሚያፌዙና አዋቂዎች ሆነው ለመቅረብ የሚጥሩ በአጠቃላይ ክፉ መንፈስ የሚመላለስባቸው ማደሪያው ይሆናሉ። ይህ የሚያመለክተን ክፉ መንፈሶች የዘመኑን የእውቀትና የቴክኖሎጂ ውጤቶችን በመጠቀም በረቀቀ ጥበብ ከእግዚአብሔር መንገድ እንዴት እንደሚያርቁ የሞትና የነፍስ ጉዳት በማድረስ ላይ የሚገኙ መሆኑን የሚያረጋግጥ ነው። ይህ ማለት ግን ኢንተርኔትን ጨምሮ ሌሎች የቴክኖሎጂ ውጤቶች በሙሉ ለዲያብሎስ የቆሙ የመንፈሱ መሳሪያዎች ናቸው ማለት ሳይሆን በዚህ ረገድ ኃጢአትን የሚያበረታታውን ነውርና ከሞራል ስነ ምግባር የወጣውን በአጠቃላይ ክፉ መንፈስ የሚመራውንና ከእግዚአብሔር ሕግ የወጣውን በተለይ በኢንተርኔት የሚለቀቁትን የክፉን መንፈስ መልእክቶችን አሉታዊ ተጽዕኖ ለማመልከት ነው። በአጭሩ ኢንተርኔት የሚጠቅመንን ያህል በዚህ መንገድ ከተጠቀምንበት ደግሞ ሊጎዳን እንደሚችል የሚጠረጠር መሆን የለበትም። የሚፈውስ መድኃኒት እንዳለ ሁሉ የሚገድል መድኃኒት አለ። ብርሃን እንዳለ ሁሉ ጨለማም አለና። እንዲህ አይነት ችግሮችን በዘመናዊው መንፈስ ተጽዕኖ ያዳበሩ ሰዎች ባሉበት አካባቢና መንደር የሚወለዱ ልጆች ወላጆቻቸውን ጨምሮ ጭንቀት፣ መረበሽ፣ የልብ መደንገጥ፣ እንቅልፍ ማጣትና መቃተት፣ ጠብና ሳያውቁት መነጫነጭ፣ መበሳጨትና ግልፍተኛ መሆን፣ እቃ መስበር፣ መግዛትና ደግሞ መስበር፣ በድርጊቱም መርካት፣ የባልና ሚስት መለያየት፣ መበጣበጥና መጯጯህ፣ ሌሊት ሳያውቁት በር ከፍቶ መውጣት፣ ገንዘብን ከቦርሳ አውጥቶ መጣል፣ ቀን መደበትና ሌሊት መንቃት፣ ሞትን መፈለግና በተቃራኒው ማማረር ወዘተ መንፈሱና ሰዎቹ ያሉበት አካባቢ መለያ ባህሪ ነው። በአካባቢው የሚወለዱ ልጆች ጠባይ በአብዛኛው ቅብጥብጥ፣ ትምህርት የማይወዱ፣ የአመጋገብ ፍላጎታቸው የተዘበራረቀ፣ አንድ ጊዜ ከአቅም በላይ የሚበሉ ሲሆን በሌላ ጊዜ ደግሞ ምንም የማይቀምሱ፣ ስማቸውንም ቤተሰባቸውንም የሚረሱ፣ ደንታ የሌላቸው፣ መፍዘዝና ግራ መጋባት የሚታይባቸው፣ እንዲሁም እሺን የማያውቁ፣ ሁልጊዜ የአፍ መፍቻቸው እምቢ ወይም no ብቻን የሚናገር፣ የማይታዘዙ፣ የማይደፈረውን የሚደፍሩና የማይናቀውን የሚንቁ፣ በአንጻሩ ደግሞ የሚናቀውና የሚደፈረው የሚከብዳቸው ተቃራኒ ጠባዮች የሚስተዋልባቸው ይሆናሉ። ፊልም ማየት የሚወዱ፣ ለብቻቸው በህልም መንፈሱ ወሲብን ሲያስተምራቸው የሚያዩ፣ ገለልተኛና ብቸኝነት የሚመቻቸው ሆነው ከነበረው ትውልድ ወጣ በማለት በአካልና በአስተሳሰብ የተለዩ ሆነው ይወለዳሉ። ቃየንና የቃየን ቤተሰብ ውጤት። የቃየን ንፉግና በረከተ ቢስ፣ ፍቅር አልባና የአስተሳሰብ ክፉነት ለራሱና ለትውልዱ ብዙ መዘዞችን አስከትሏል። በቃየን ሕይወት ውስጥ ትልቁ ችግር የፍቅር መንፈስ ማጣትና አለመገለጥ ነው። ለጠብና ለተንኮል፣ ግፍና ለግድያ ወዘተ ለመሳሰሉት የወንጀል መጀማሪዎች መከሰቻ ሆኗል። ፍቅር መልክ የሚይዘውና ውበት የሚያገኘው ሁልጊዜ ከእግዚአብሔር ንጹሕ አምልኮት ጋር ሲሆን ብቻ ነው። ከዚህ እውነት ከወጣ ግን ፍቅር ሚዛኑንና አቅጣጫውን በመሳት የመዘበራረቅ እድሉ እጅግ የሰፋ ነው። በቃየን ሕይወት ውስጥ የታየው ፍቅር የጦርነት፣ የዘባኝነትና ከቦታ ቦታ የመንከራተት የወንዝ ውሃ መንፈስ የተጀመረበት የባዕድ አምልኮትና የኃይል ኑሮ ትውልድ የበቀል ሞት አስተማሪ በመሆን የአሳቹን መንፈስ አገልግለዋል። በዚህም አስተሳሰብ ከሃዲውን ገሃዳዊውን ዓለምና የባለ አስተሳሰቡን ሕይወት ኑሮና ትውልድ የሚወስን እንደሚሆን ከቃየን መገንዘብ እንደሚቻል ግልጽ ነው። ቃየን በወንድሙ ላይ በጥላቻ በመነሳት የውስጥ አስተሳሰብ ሂደት ያመጣው ውጤት ወደ ክፉ አምርቶ ሽፍትነትን፣ ውንብድናን፣ ስደተኛነትን፣ ኮብላይነትንና ክዳትን እንዲሁም ከእግዚአብሔር እምነትና አምልኮት የራቀ ትውልድ ጠባይ እንዲሆን አይነተኛ ገጽታ ሆኖ እየኖረ ነው። ለክፉ ተግባር በመነሳሳት ግፊት ውስጥ ክፉ መንፈስ በአዳም ልጅ በቃየን ላይ እድል በማግኘቱ ጥፋትን ለመግለጥ ተጨማሪ መነሻ መንገድ እንዲያገኝ ረድቶታል። የቃየን ገጸ ባህሪ ለክፉ ዓለም። ዛሬ በዓለም ላይ ካለው የንፉግነት የውስጥ አስተሳሰብ በብዛት ተከስቶ የሚታየው በእግዚአብሔር ስም የሚደረጉ ክንውኖች ናቸው። እነዚህም በጎነት ማጣትና የእምነት ዋጋን ከነጭራሹ በመተው በመርሳትና በመዘንጋት መካከል በሕልውና ውስጥ የበረከት ጅማሪ ጅማሬ በአምላክ እንዳይመጣ ማገጃ እንቅፋት ከመሆኑም በላይ የኑሮ ስፋትና የኑሮ ተስፋና የትውልድ ሰማያዊ ስጦታ ላይ ሁለንተናዊ እጦትን እንዳመጣ በቃየን ሕይወት መማር ይቻላል። ቃየን ለእግዚአብሔር አምልኮና የክብር መስዋዕት ለመስጠት ፈቃደኛ ያልሆነ የመጀመሪያው ንፉግ ሰው በመሆን የጉልበቱ ዋጋ በእምነት መስዋዕት በኩል አልተገለጠም። ስለዚህ ቃየን በየትኛውም ትውልድ ላሉ ንፉግ ሰዎች ምሳሌ በማድረግ ዲያብሎስ የመቅኖቢስነትን አኗኗር በዓለም ላይ ገልጦበታል። የበረከትን ጣዕም አለማወቅ በሰው ልጅ ዘር ውስጥ አንድ ብሎ የጀመረው በቃየን ሕይወት ውስጥ ነው። ቃየንና ዘሩ እድሜያቸው ያለቀው በረከትን ለማግኘት በራሳቸው ዘዴና ጥበብ ሲፈልጉ በምድር ላይ ኮብላይና ተቅበዝባዥ በመሆን እድሜ ልካቸውን የጦርነት፣ የዳንኪራና የወንዝ አምልኮት ባህልን ያዳበሩ በመሆናቸው በቃየን ትውልድ ውስጥ ክፉ መንፈስ እነርሱን በመያዝ የህብረተሰብ አካል የመሆን እድል አግኝቷል። በእግዚአብሔር ያልተጠበቀ በረከት ፍላጎትና ተግባር ያልተቀደሰ ትውልድ ምልክቱም እንደ ቃየን በመንፈሳዊ ሕይወት መቅበዝበዝ መሆኑን ለዓለም ምልክት የጥፋት አርአያ ሆኗል። የካደው ትውልድ ቋንቋ አላውቀውም፣ የወንድሜ ጠባቂ እኔ ነኝን የሚለው የቀደመው ቋንቋ በዚህ ዘመንም ይንጸባረቃል። ጾም፣ ጸሎት አላውቅም፣ የአባቶቻችንን መንፈሳዊና ስጋዊ ታሪካቸውን እንዲሁም ተጋድሏቸውን አላውቅም፣ እኔ የእነሱ ጠባቂ ነኝን የሚለው የቃየን ቃል ዛሬም ይሰራል። ይህ የዛር እልህ፣ የደም እርግማን፣ የወንጀል ጩኸት የአሁኑ ዘመናችንን እያሳየና በግልጽ እየመሰከረ ነው። ጻድቃንና ቅዱሳንን አላውቅም የሚለው የመናፍቁ መንፈስ አንዱና ዋናው የዚያ የካደው ትውልድ ቋንቋና መግለጫ ነው። የቃየን መሸበር። ቃየንም እግዚአብሔርን አለው፣ ኃጢአቴ ልሸከማት የማልችላት ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድኸኝ፣ ከፊትህም እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል አለ። መላው ክርስቲያኖች ሁላችንም ማስተዋልና መገንዘብ ያለብን የዛሬ አብዛኛው ስራችንና ግብራችን ከኃጢአት ነጻ ስላልሆነ ይህ ድምጽና ኡኡታ የቃየን ብቻ አለመሆኑን ነው። አሁን አቤል የለም፣ ያለው የማይራራውና አላውቅም የወንድሜ ጠባቂ እኔ ነኝ ያለው ቃየን ነው። ዛሬ ቃየን በሕይወት ባይኖርም መጥፎ ድርጊቱ እየተወራረሰ አሁን ድረስ በምድር ላይ ነግሷል። ዛርን መውረስ ማለት ይህ ነው። የቃየን ዘር የጦርና የሙዚቃ መሳሪያዎች ጥበብ ከጦርነትና ከወንዝ አምልኮት ጋር ለመጀመሪያ ጊዜ የተከሰተበት ደም አፍሳሽ ነገድ ነው። የእርግማኑም ቃል ቃየንን 7 እጥፍ ይበቀሉታል፣ ላሜህን ግን 77 እጥፍ። ዘፍጥረት 4 ቁጥር 24። ይህ የጦርነትና የደም ዛር ነው። ክፉና አመንዝራ ትውልድ ምልክት ይሻል። የማቴዎስ ወንጌል ምዕራፍ 16 ቁጥር 4። በማለዳ